አንዱ እንዳትዘናጉ የሚያደርጋችሁ ቁልፍ ሀሳብ ልንገራችሁ። Repetition ይባላል። ያመናችሁትን ነገር የእናንተ እስኪሆን ድረስ repeat አድርጉት። Repetition መጀመር ቀላል ነው። By the way ታውቃላችሁ። ምንም ነገር ጀምር ብትሉኝ አሁን ልጀምር እችላለሁ። ምንም ነገር ጀምር ብትሉኝ፣ በየጊዜው ግን በቋሚነት ማድረግ ይከብዳል። Repeat ማድረግ ግን ይከብዳል። ሰው የሚዘናጋው ለምሳሌ ዛሬ ጥሞና ጊዜ ጀመርና please በጌታ ፍቅር ልለምናችሁ do it repeatedly። ከዚህ በኋላ የቀራችሁን ዘመን በሙሉ በየቀኑ ለማድረግ ወስኑ። Life ኤ ሁሉ የጥሞና እንዲሆን የሚለው ጋር ከመድረሳችሁ በፊት just ነገ ነገ somewhere ከተለያየን በኋላ ታክሲ ውስጥ ሊሆን ይችላል some የጥሞና ጊዜ ውሰዱ። ከዛ አሁንም በቃ በህይወቴ የጸሎት ሴት እንደሆነ እፈልጋለሁ ከማለትሽ በፊት ነገ በቃ የነገ ነው የአንቺ ሸክም፣ የህይወትሽ አይደለም። የነገን ብቻ ተወጪ። የአንድ ቀን ስለሆነ ይቀልሻል አይደል ለማቀድ። ግን በየነገው ስታደርጊው repeatedly ታደርጊዋለሽ። እንደዚህ ልባችሁ ውስጥ ይነኩት፣ እንዲህ ልባችሁ አስቡ። ይሄ ልብ በየደቂቃው ባይመታ፣ በየሰከንዱ ባይመታ፣ repeat ማድረግ ቢያቆም ኃላፊነቱ እዛ ቦታ ላይ መምታት ነው። በቃ ያንን አቆመ ማለት ትንሽ ሰከንድ ነው። ከዛ ውድቅ ነው ሰው የሚለው። እና ከተፈጥሮ ተማሩ ይላል መጽሐፍ ቅዱስ። እያንዳንዱ የሰውነታችን ክፍል አንድን ነገር በህይወታቸው በሙሉ በመድገም፣ ጨጓራ ስራ አለው፣ ኃላፊነቱን ያውቃል። እኔ እስከ መቼ ነው በጨጓርነት ህይወቴን ማሳለፍ? ከዛሬ ጀምሮ እኔ የልብን ስነ ስርዓት መስራት እፈልጋለሁ ማለት ቢጀምር በጣም አደገኛ cost ነው የምንከፍለው። ሰውየውን cost ያስከፍለዋል። ግን ያለማቋረጥ ምግብ ይቀበላል፣ ይፈጫል። Repeat በየጊዜው በቋሚነት አንድን ነገር ለማድረግ ወስኑ። በቋሚነት እለት እለት በየጠዋቱ ፀሐይ እንደምትወጣ ጠብቃ። እነዚህ ነገሮች by the way የጥንት ነገሮች ስለሆኑ ጠንካሮች ናቸው። አንድን ነገር እየደገሙ ያንኑ አይነት ነገር የሚጠቅማችሁ፣ መቼም ፀሐይ ብርሃን ነው። የሚጠቅማችሁን ነገር ደጋግማችሁ ስታደርጉ የጥንት የሆነ የነበሩትን አቅም እየተካፈላችሁ ነው የምትሄዱት። የእግዚአብሔር መገኘት ብዙ ሰዎችን ርቋቸው ሲሄድ አያስተውሉም። ለምን? አንድ ልማድ የላቸውም። ከእግዚአብሔር ጋር የሚገናኙበት ስፍራ ሊሆን ይችላል። ከእግዚአብሔር ጋር የሚገናኙበት ጊዜ ሊሆን ይችላል። ልማድ ስለሌላቸው አያውቁትም። ልማድ ያለው ሰው ግን የቀረበትን ነገር ያውቃል። ለምሳሌ በየቀኑ Bible የሚያነብ የነበረ ሰው፣ በየሁለት ቀኑ ቢሆን የሚጸልይ ሰው የነበረ ሰው ልክ ጸሎቱ ሲቋረጥበት በደንብ ያውቃል። በቃ life ኡ miserable መሆን ነው የሚጀምረው። Even ተውትና አሁን በዚህ በ3 በ4 ቀን የነበረንን ውሎ የነበረንን ይሄን ልማድ miss እናደርገዋለን። ታውቃላችሁ፣ miss አደረገ። እዚህ ያልመጣ ሰው ግን understand አያደርጋችሁ። ምንድን ነው ምን ካምፕ የለኝም እንዴ? ግን እናንተ repeatedly 2-3 ቀን ስላረጋችሁት will miss it። ጠዋት ተነስቶ ምናምን ማለት miss ልታረጉት ትችላላችሁ። ስለዚህ do this daily። በህይወታችሁ ላይ ይጠቅመኛል የምትሉትን ነገሮች አንድ ቀን አይደለም በየቀኑ አድርጉት። ምን እስኪሆን? ያቺ ነገር አለመደረጓ miss እስክትደረግ ድረስ። አለበለዚያ አይገባችሁም መንፈሳዊ ነገር። ሳኦል ታውቃላችሁ፣ የእግዚአብሔር መንፈስ ተለይቶታል ተለይቶታል፣ ግን አላወቀም። ሳኦል ዝም ብሎ ይኖራል። ለምን? ከእግዚአብሔር ጋር ልማድ የለውም። አንድ ቀን ነው ነቢያት ማህበር ሄዶ ትንቢት የተናገረው። ስለዚህ አይገባውም የእግዚአብሔር መኖርና አለመኖር። ዳዊት ግን repeatedly ገና ሳይቀባ መዝሙር አለው ከእግዚአብሔር ጋር። አዲስ ነገር አለም በህይወቱ በቃ ይጸልያል፣ መዝሙር አለው። በቃ አንብቡት መዝሙር 27 ዳዊት ሳይቀባ የዘመረው መዝሙር ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እኛ እግዚአብሔር ነው ብርሃኔ የምንለው ዳዊት የዘመረው ሳይቀባ፣ ሳሙኤል ሳያየው፣ ንጉስ ትሆናለህ ሳይባል repeatedly የሆነ ልማድ አለ። ስለዚህ ዳዊት ንጉስ ሆነ አልሆነ ያ ልማዱ ከተቋረጠ አይሰማም። ዳንኤልን ተመልከቱ። ልማድ ስላለው ነው ጸሎት ሲከለከል ማቆም ያልቻለው። ልማድ ስላለው እንደ ልማዱ ነው እንጂ የሚለው የዚያን ቀን ወይ ጉዴ ከጉድ አውጣኝ ብሎ አይደለም የጸለየው። እንደ ልማዱ በቀን ሶስቴ ሁሌ ነው የሚጸልየው። Repeated የሆነ life አለ። Repeat አንድን ነገር እንዳትዘናጉ፣ አንድ ቀን miss አታድርጉ። ከዛ በኋላ የእግዚአብሔር መንፈስ sense ማድረግ ትጀምራላችሁ። የእግዚአብሔርን ሀሳብ ትረዳላችሁ። ትንሽ የተወዛገበም ነገር ካለ understand ታደርጋላችሁ። መንፈሳዊ ሰው እየሆንን ነው የምንሄደው። ካልሆነ ግን backslide እንኳን ስናደርግ አንረዳም። ብዙ ሰው backslide ማድረጉን አያውቅም። ታውቃላችሁ፣ ምን ችግር አለው እኔ ምንም አልሆንኩም ነው የሚላችሁ፣ ግን backslide አድርጓል። ምሳሌ 2 ወር church አልሄድም፣ እኔ ዋናው እግዚአብሔርን ነው፣ እግዚአብሔርን በልቤ ውስጥ ጠብቃለሁ። Really የእውነት church ሄደህ ማንን ነው የምታገኘው? ሰው church ሲሄድ ምንድን ነው የሚያገኘው? እግዚአብሔር ነው ቤተክርስቲያን ያስቀም። መቼም ኢየሱስ ነው ቤተክርስቲያን ብሎ የተከለው፣ በወንድሞች መሰብሰብ ውስጥ የቋጠረው፣ በአንድ ላይ መጸለይ፣ በህብረት መጸለይ። እና ያንን አቁመው ሰው ምን እያለ ያስባል? እግዚአብሔርን አልተውኩም፣ እግዚአብሔር በልቤ ውስጥ አለ። Backslide እያረክ መሆኑን ረስተኸዋል። በቃ ጠፍቶብሃል። በቃ እየሞትክ ነው።
በመሰረቱ አሁን ይሄንን አበባ ቀጥፌ ባመጣላችሁ እየሞተ እንደሆነ አይታወቀው፣ ግን ተቋርጧል ከምንጩ። ትላንት አሁን የቀጠፍኳት ቅጠል እስከ ዛሬ ምናልባት አረንጓዴ ልትሆን ትችላለች። ነገ ከነገ ወዲያ ወደ ቢጫ color መሆን ትጀምራለች። 4-5 ቀን brown ሆና ደርቃለች። ከዛ ማንም ቢረግጣት ማለት ነው ፍርክስክስ ነው። ብዙ ሰው ከእግዚአብሔር ሲቋረጥ አያውቀውም። ብዙ ሰው ከእግዚአብሔር ሲለያይ አያውቀውም። ብዙ ሰው ከእግዚአብሔር ጋር የነበረው ህብረት ሲላላ አያውቅም። Backslide ሲያደርግ አያውቅም። አጉረምራሚ መሆን ትጀምራላችሁ፣ ምልክት ነው። ማዘን ትጀምራላችሁ፣ በሰዎች መቅረት ትጀምራላችሁ። መቅረት ምልክት ነው። የመጥፋት መቅረት ምልክት ነው። የመጥፋት ምልክት። በመጨረሻ ላይ በስጋ ትቀራላችሁ። መጨረሻ ላይ ከጌታ ቤት ትቀራላችሁ።